ሊቀ ጳጳስና የቤተ ክርስቲያናችን የበላይ ጠባቂ፣ አበው ካህናት፣ መምህራነ ወንጌል እንዲሁም ክብር የደብሩ ምዕመናን፣ በቅድሚያ የጊዜ ባለቤት አምላካችን ልዑል እግዚአብሔር ሁሉን አሳልፎ በሰላም በጤና ለዚህ ቀን ስላደረሰን ክብር ምስጋና ለእሱ ይሁን። ይህ ቀን የምስጋና ቀን ነው። ይህ ቀን የውዳሴ ቀን ነው። ለምን ቢባል የመሰባሰባችን ምክንያት እንዲሁም የመብዛታችን ምስክር የሆነው የሊቀ መላእክት ቅዱስ ገብርኤል የተመሰረተው ቤተክርስቲያናችን ከተመሰረተ አንድ ዓመት ስለሞላው ነው። ለዚህም ምስጋና ይሁን። በዚህ ባሳለፍነው አንድ ዓመት ውስጥ በቤተ ክርስቲያናችን መጠነ ሰፊ የሆነ መንፈሳዊ አገልግሎት የተሰጠ ሲሆን፣ የውስጥ አስተዳደርንም በተመለከተ ሲኖዶሳዊ መዋቅር የተከተለና ለሌሎች አጥቢያ ቤተ ክርስቲያናት ምሳሌ የሆነ መተዳደሪያ ደንብ የተዘጋጀበት ዓመት ነው። መንፈሳዊ አገልግሎት በሳምንት ሁለት ቀናት ሐሙስና እሁድ ሳይቋረጥ የተሰጠ ሲሆን፣ ንዑሳንና አበይት በዓላት እንዲሁም ዓመታዊ ክብረ በዓላት እጅግ በደመቀ ሁኔታ መከበራቸው የሚታወስ ነው። ለዚህ የተሳካ መንፈሳዊ አገልግሎት የእግዚአብሔር ፈቃድና የሊቀ መላእክት ቅዱስ ገብርኤል ተራዳይነት በመጠየቅ ዘወትር እንደየጸጋቸው የሚያገለግሉ የደብሩ ካህናት፣ መዘምራንና ምዕመናን አስተዋጽኦ የላቀ ነው። የጸጋ ባለቤት ልዑል እግዚአብሔር ለሁሉም ጸጋውን ያብዛልን።
አሜን።
ለቤተ ክርስቲያናችን አስተዳደራዊ መመሪያ የሆነው መተዳደሪያ ደንብ ስራ ላይ ከዋለ መስከረም 30 ቀን 2008 ዓ.ም ጀምሮ የተጀመሩና በየጊዜው መፈጸም የነበረባቸው ተግባራዊ የተፈጸሙ መሆናቸውን የሚታወስ ነው። ለምሳሌ በአስተባባሪ ኮሚቴ አባላት መልካም ፈቃድና ምሳሌነት አዲስ የሰበካ ጉባኤ የኦዲት ኮሚቴ አባላት እንዲመረጡ ተደርጓል። ሕገ ደንባችንን በሚፈቅደው መሰረት ለዚህ መንፈሳዊ አገልግሎት የተመረጥን የሰበካ ጉባኤ አባላት በቃለ ጉባኤ በተስማማንበት የስራ ድርሻችን አንጻር ስማችን በ State of Secretary January 31 ተመዝግቧል። የቤተ ክርስቲያናችን የሂሳብ ገቢና ወጪ በኦዲት ኮሚቴ ኦዲት እስከሚደረግ ድረስ ለሰበካ ጉባኤ አሰራር የሚመቸውን የሂሳብ ዝርዝር ከጊዜያዊ አስተባባሪ በመረከብ ስራ ጀምረናል። በዚህም መሰረት እስከ January 31 2016 በ Bank of America በቤተ ክርስቲያናችን ስም የተመዘገበው checking account balance 231,909 ዶላር መሆኑ ተረጋግጦ ለአዲሱ ሰበካ ጉባኤ ህጋዊ ውክልና የሚሰጥ account authorization ከባንኩ ተረክበናል። በተጨማሪም የገቢና ወጪ ደረሰኞች በተመለከተ ከቼክ ቁጥር 1169 እና ከደረሰኝ ቁጥር 0216 ጀምሮ ያሉትን ወጪና ገቢ መፈጸሚያ ሰነዶች ከጊዜያዊ አስተባባሪ ኮሚቴ ተረክበናል። እስከ ትናንትናው ዕለት ማለትም February 29 2016 የባንክ አካውንታችን balance 242,000 ዶላር መድረሱን ላሳውቅ እወዳለሁ። በመጨረሻም በጊዜያዊ አስተባባሪ ኮሚቴ የተጀመሩ ስራዎች ለምሳሌ ባዶ መሬት መግዛት ወይም ፍላጎታችንን የሚያሟላ ህንፃ ቤተክርስቲያን ለመግዛት ወይም ቋሚ የመገልገያ ቦታ ለመከራየት እየተንቀሳቀስን ስለሆነ በጸሎታችሁና በሀሳባችሁ እንዲሁም በሙያችሁና አቅማችሁ በሚፈቅደው መልኩ ከአገልግሎት ከጎናችን እንድትቆሙ እያልኩኝ ይህን መንፈሳዊ ጥሪ በቤተ ክርስቲያን ስም አስተላልፋለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን።